በአዲስ አበባ ከተማ ከሚነሱ በርካታ ጥያቄዎች መካከል የትራንስፖርት አገልግሎት ችግር ቀዳሚውን ቦታ ይይዛል። የአቅርቦትና ፍላጎት አለመጣጣም ውሎ ያደረ ጥያቄ መሆኑን የገለጸው የከተማ አስተዳደሩ ትራንስፖርት ባለስልጣንም ችግሩን ለመፍታት በጥናት የተደገፈ ስራ እየሰራ መሆኑን ተናግሯል። ለችግሩ መፍትሄን ያመጣል የተባለው ጥናቱ 79 ቦታዎችን የለየና ከእነዚህም ውስጥ 15ቱ ቅድሚያ መሰጠት ያለባቸው ናቸው ቢልም ካለው የትራንስፖርት አቅርቦት እጥረት አንጻር ግን ቀዳሚ አራት ቦታዎች ተለይተው ወደ ስራ መገባቱን ባለስልጣኑ ለጣቢያችን ተናግሯል።
በአሁኑ ጊዜ የህዝብ ትራንስፖርት አገልግሎት መጠቀም የሚገባቸውን ቦታዎች የመለየት ስራ ሰርተናል። በጥናትም ወደ 79 የሚሆኑ ቦታዎችን በጥናት ለይተናል። በህዝብ ትራንስፖርት አቅርቦት ብቻ እንዲሸፈኑ ከነሱ ውስጥ አሁን ካለን የአውቶቡስ ቁጥር ጋር ተያይዞ 15ቶቹ ቅድሚያ እንዲሰጣቸው በሚል 15ቶቹን ቦታዎች ለይተናል። ከነሱ ውስጥ ደግሞ አሁን በእጃችን ላይ የሚገኙት የአውቶቡስን ቁጥሮችን ጋር በተመጣጠነ መልኩ አራት የሚሆኑ ቦታዎችን በመለየት ወደ ስራ የገባንበት ሁኔታ አለ።
ቅድሚያ ተሰጥቷቸው ወደ ስራ የተገባባቸው አራቱ መስመሮች ከፍተኛ የተጠቃሚ ቁጥር ያለባቸውና ረጃጅም መስመሮች ናቸው ያለው ባለስልጣኑ ሁለቱን መስመሮች በአንበሳ አውቶቡስና ቀሪ ሁለቱን ደግሞ በሸገር የከተማ አውቶቡስ እንዲሸፈኑ በማድረግ ለቁጥጥርና ክትትል በሚመች መልኩ እየሰራ መሆኑንም ተናግሯል።
አንበሳ ከተማ አውቶቡስ አገልግሎት ብቻ ሲሰጥ አንደኛ ተጠያቂነቱንም ችግሩንም ለመለየት ቀላል የሚሆንበት መንገድ አለ። ሸገርም ጋር ስንመጣ በተመሳሳይ እንደዛ ምንድን ያደረግነው አሁን እነዚህ መስመሮች ወደ ስምሪት አስገብተን ያየንባቸው ለውጦች አሉ። ህብረተሰቡም thank you የሚልበት ሁኔታ አለ። አሁን ምን እያደረገ ነው ባለስልጣኑ? በእነዚህ ቦታዎች ላይ አገልግሎት እየተሰጠ ያለበት ሁኔታ ምን ይመስላል? የህብረተሰቡ እርካታ ምን ድረስ ነው? አሁንስ እውነት ተሸፍኗል ወይ? ባለን የትራንስፖርት ባለን አቅርቦት ምን ችግር አለ? በቀጣይ ምን እንስራ የሚለውን እንግዲህ አሁን ደግሞ እየፈተሸ ነው ባለስልጣን መስሪያ ቤቱ።
ፋና ብሮድካስቲንግ ኮርፖሬትም የብዙሃን ትራንስፖርት ማሻሻያ ተደረገባቸው በተባሉ ቦታዎች ላይ ተገኝቶ በአገልግሎት አሰጣጡ ላይ ያሉትን ለውጦችና መስተካከል ባለባቸው ስራዎች ዙሪያ ተጠቃሚዎችን አነጋግሯል።
ይሄ ረጃጅም መስመር መከፈቱ እንደ ቃሊቲ፣ ገላን፣ እንደ ቱሉ ዲምቱ ሌሎች ሌሎችም አካባቢ በተመለከተ ጥሩ አገልግሎት እየተሰጠ ነው።
ያው የአንበሳ አውቶቡስ አገልግሎት ቀደም ሲል የነበረው ትንሽ የመጉላላትና ጊዜ የመውሰድ ጉዳይ ነበረ እና ህብረተሰቡ በሰልፍ እና ጊዜ በመጠበቅ ረገድ ጊዜውን ያባክን ነበረ። አሁን አዲስ ከመጡ በኋላ ግን አንደኛ በአጭር ጊዜ ቶሎ ቶሎ የመድረስ ሁኔታ አለ።
አዳዲስ አውቶቡሶች ወደ ስራ መግባታቸው የችግሩን ክብደት በመጠኑም ቢሆን እየቀነሱልን ነው ያሉት አስተያየት ሰጪዎቹ የተሻለ የትራንስፖርት ተደራሽነትን ለማስፋትና ችግሩን ለመቅረፍም ከዚህ በበለጠ ትኩረትን ሊያገኝ እንደሚገባም ይናገራሉ።
በወቅቱ ስራ የምትደርስበት ሰዓት አይጠበቅም። ያ መከበር መቻል አለበት።
የሻይ ረፍት ብለው ደግሞ በየጥላው የሚያቆሙት እነሱን ድንገተኛ ፍተሻ በማድረግ ኮንትሮሎቹ የበለጠ ቁጥጥር ቢያደርጉ ደስ ይለኛል።
በአገልጋይነት መንፈስ ነው መስራት ያለባቸው። ሹፌሮች ቢሆኑ ሰው ከፍሎ የሚጭኑትም ቢሆን እያገለገሉት ነው።
ችግሩን በዘላቂነት ለመፍታት በተያዘው በጀት ዓመት ብቻ አዳዲስ 87 አንበሳ አውቶቡሶችን ተቀብያለሁ።